በዛሬ ቪዲዮ ላይ skill ኖሯችሁ portfolio ኣችሁ more value እንዲኖረው ሰርቲፊኬት ማግኘት ከፈለጋችሁ፣ እንዲሁም ደግሞ ምንም አይነት skill ከሌላችሁም skill ኣችሁን አሳድጋችሁ ነፃ የሆነ online course ተምራችሁ ነፃ ሰርቲፊኬት ማግኘት ለምትፈልጉ እንዴት እና ምን አይነት ኮርሶችን ብትማሩ ነፃ ሰርቲፊኬት ማግኘት ትችላላችሁ የሚሉትን platform ኦችን እጠቁማችኋለሁ ማለት ነው። በመጀመሪያ ወደ ቪዲዮአችን ከመግባታችን በፊት ለዚህ ቻናል አዲስ ከሆናችሁ ይህንን channel subscribe ማድረግ እንዳትረሱ። ምክንያቱም በየሳምንቱ አዳዲስና ጠቃሚ የሆኑ የ self improvement እንዲሁም ደግሞ የ online business ኦችን የምናወራበት ቻናል ስለሆነ subscribe እንድታደርጉ በአክብሮት እንጠይቃለን። ዛሬ ባታደርጉ ነገ ማድረጋችሁ ስለማይቀር በቅድሚያ እንድታደርጉት በአክብሮት እንጠይቃለን። ኦንላይን ላይ መማር ፈልጋችሁ ነገር ግን ደግሞ የትና እንዴት መማር እንደምትችሉ ላላወቃችሁት በዛሬ ቪዲዮ ላይ እንዴት በነፃ ተምራችሁ እንዲሁም ደግሞ ሰርቲፊኬቱን 100% ነፃ የምታገኙበት platform ኦችን አንድ ባንድ ጠቁማችኋለሁ። እንዲሁም ደግሞ የትኞቹን ኮርሶች ብትማሩ በነፃ ሰርቲፊኬት ማግኘት እንደምትችሉ አሳያችኋለሁ ማለት ነው። የመጀመሪያው platform የሚሆነው freeCodeCamp ይባላል። እዚህ freeCodeCamp ላይ በቴክኖሎጂ ዙሪያ ያላችሁ፣ በ tech ደረጃ ላይ ወይ በ programming language ላይ skill ኣችሁ ማሳደግ ለምትፈልጉና እንዲሁም ደግሞ ነፃ ሰርቲፊኬት ማግኘት ለምትፈልጉ እዚህ ላይ በነፃ ተምራችሁ እንዲሁም ደግሞ ሰርቲፊኬቱን በነፃ ማግኘት ትችላላችሁ። freeCodeCamp ሁል ጊዜም ቢሆን ከስሙ እንደምትረዱት ሁሌም በነፃ አስተምሯችሁ በነፃ ሰርቲፊኬት የሚሰጣችሁ የሆነ platform ሲሆን ለምሳሌ እንደ website development፣ JavaScript፣ data science፣ programming፣ Python programming እንዲሁም ደግሞ የ machine learning ን ኮርሶችን በ major የሚሰጥና ነፃ ሰርቲፊኬት የሚሰጣችሁ platform ነው። So ኮርሶቹን ከተማራችሁ በኋላ የፈተናውን ትፈተናላችሁ። ፈተናውን ካለፋችሁ በኋላ ሰርቲፊኬቱን በነፃ የምትቀበሉበት platform ነው ማለት ነው። So ከዚህም በተጨማሪ ብዙ አይነት የ programming language ን እዛ ላይ ማግኘት ትችላላችሁ ማለት ነው። እነሱንም ከተማራችሁ በኋላ በነፃ ሰርቲፊኬት መውሰድ ትችላላችሁ። የሁሉንም link ኦች ከስር description ላይ አስቀምጥላችኋለሁ። እዛ ላይ ሄዳችሁ ማግኘትና መማር ትችላላችሁ ማለት ነው። ሁለተኛው ደግሞ IBM Skill Build የሚባል platform ሲሆን ይሄኛውም በ tech ዙሪያ ያሉትን skill ኣቸውን እንዲያሳድጉና እንዲሁም ደግሞ ነፃ የሆነ ሰርቲፊኬትን የሚሰጥ ሲሆን ከዛ ውስጥ በዋነኝነት እንደ AI፣ cyber security፣ data analytics እንዲሁም ደግሞ cloud computing የሆኑ ኮርሶች ላይ በነፃ ኮርሶችን የሚሰጥና skill ኣቸውን እንድታሳድጉ የሚያደርግ platform ነው። So በመጀመሪያ እዛ ላይ account ከሌላችሁ account ኣችሁን login ታረጋላችሁ or ደግሞ sign up ታረጋላችሁ። ምንም አይነት የሚከብድ platform አይደለም። እዛ ላይ የሚገኙትን ብዙ አይነት free የሆኑ ኮርሶች አሉ። ከጨረሳችሁ በኋላ ይሄኛው exam ይኖረዋል። Exam ኡ ከጨረሳችሁ በኋላ ሰርቲፊኬታችሁን መቀበልና መውሰድ ትችላላችሁ ማለት ነው። ሶስተኛው Google Digital Garage ይባላል። ይሄኛውም እንደ ሌሎቹ free የሆኑ ኮርሶችን የሚሰጥና በመጨረሻም ደግሞ free የሆኑ ሰርቲፊኬትን የምትቀበሉበት ነው። በእርግጥ በዚህ platform ላይ ብዙ አይነት የክፍያ ኮርሶች ይኖሩታል። ነገር ግን ደግሞ ውስን የሆኑ የምንፈልጋቸው ኮርሶች በነፃ የምናገኝባቸው አሉ ማለት ነው። So በዚህ website ላይ ወይ ደግሞ platform ላይ በዋነኝነት የምናገኘው ኮርስ fundamental of digital marketing ን በሰፊው ልናገኝ እንችላለን ማለት ነው። So ምንም አይነት ገንዘብ ሳትከፍሉ፣ የትም ኮሌጅ መሄድ ሳይጠበቅባችሁ፣ እንዲሁም ደግሞ ለኮርስ መክፈል ሳይጠበቅባችሁ፣ እንዲሁም ነፃ ሰርቲፊኬት ማግኘት ከፈለጋችሁ በ digital marketing ዙሪያ ማለት ነው ይሄኛውን website ወይ ደግሞ ይሄኛውን platform መጠቀም ትችላላችሁ። ትምህርቱን ከጨረሳችሁና ፈተናችሁን ከጨረሳችሁ በኋላ ነፃ ሰርቲፊኬት ማግኘት ትችላላችሁ ማለት ነው። So ይሄኛውንም link ኡን ከስር description ላይ አስቀምጥላችኋለሁ፣ እዛ ላይ ማግኘት ትችላላችሁ ማለት ነው። ሌላኛው platform ደግሞ Alison.com ይባላል። ይሄኛውም እንደ ሌሎቹ ብዙ አይነት የክፍያ ኮርሶችም አሉት። ነገር ግን ደግሞ ከዛ ውስጥ ደግሞ free የሆኑ ኮርሶችን እና free certificate የሚሰጥባቸው አሉ። እዚህ ላይ እንዳትሸወዱ፣ ብዙ አይነት ኮርሶች free ናቸው የሚላቸው አለ። ከዛ በኋላ ተምራችሁ ከጨረሳችሁ በኋላ መጨረሻ ላይ ስትደርሱ ለሰርቲፊኬቱ እንድትከፍሉ ይጠይቃችኋል። ነገር ግን ደግሞ በዛሬ ላይ የትኛችሁም ፕሮግራሙ ኮርሶች ብትማሩት free የሆኑ ናቸው የሚሉትን አሳያችኋለሁ። ለምሳሌ እንደ project management፣ IT፣ business፣ health እና soft skill የመሳሰሉትን ኮርሶች እዛ ላይ በነፃ ነው የምታገኙት። እንዲሁም ደግሞ ሰርቲፊኬቱንም በነፃ ነው የምታገኙት። ነገር ግን guarantee የማላደርጋችሁ ነገር ሁሉም ኮርሶች እዛም ላይ Free አይደሉም፣ free የሆኑ አሉ። በጥንቃቄ እነዚህን ነገሮች አድርጉ። እዛ ላይ አብዛኛዎቹ ኮርሶች free ናቸው ይላል። ነገር ግን ደግሞ መጨረሻ ላይ ስትደርሱ free ያልሆኑ ናቸው ማለት ነው። ሌላኛው platform ደግሞ Microsoft Learn ይባላል። ይሄኛው በጣም ታዋቂና ብዙ ሰዎች የሚጠቀሙት እንዲሁም ደግሞ ነፃ ሰርተፊኬትን የሚያገኙበት platform ነው። እናንተን ደግሞ በቴክኖሎጂ ዙሪያ skill ኣችሁን ማሳደግ እንዲሁም ደግሞ ሰርተፊኬት ማግኘት ከፈለጋችሁ እዚህ ላይ ማግኘት ትችላላችሁ ማለት ነው። ለምሳሌ እንደ Azure Cloud፣ AI፣ data engineering እና security ላይ ነፃ የሆኑ ሰርቲፊኬትን እና እንዲሁም ደግሞ ነፃ የሆኑ ትምህርቶችን የሚሰጥ platform ነው ማለት ነው። ይሄኛው እንደ ማንኛውም platform ነው። Sign up ካደረጋችሁ በኋላ እዛ ላይ የሚሰጡትን ኮርሶች አንድ በአንድ enroll ማድረግ ትችላላችሁ። ብዙ አይነት free የሆኑ ኮርሶች አሉት። ነገር ግን ደግሞ በዋነኝነት ይሄኛው platform free የሆኑ ሰርቲፊኬቶችን የሚሰጥባቸው እነዚህን የመሳሰሉ ናቸው ማለት ነው። ሌላኛው platform ደግሞ HubSpot Academy ይባላል። ይሄኛው HubSpot Academy እንደ ሌሎቹ free ኮርሶችን ይሰጣል። እንዲሁም ደግሞ ሰርቲፊኬትን የሚሰጣችሁ ከ exam ኡ በኋላ ነው ማለት ነው። ምን ያህል ተምራችኋል የሚለውን ከፈተናችሁ በኋላ በተማራችሁበት ዙሪያ ሰርቲፊኬታችሁን ይሰጣችኋል። ለምሳሌ እዚህ ላይ በደንብ የሚሰጡ ኮርሶች መካከል አንዱ የ digital marketing፣ SEO፣ content marketing እና በ sales ዙሪያ ብዙ አይነት skill ኦች እዚህ ላይ ይሰጣል። ከዛ ትምህርቱን ከተማራችሁ በኋላ exam ትፈተናላችሁ። Exam ኡን ከተፈተናችሁ በኋላ ደግሞ ሰርቲፊኬቱን በነፃ መውሰድ ትችላላችሁ። እዚህኛው platform ላይ link ኡን ከስር አስቀምጥላችኋለሁ። ይሄኛው ነው። የመጨረሻው platform ደግሞ Cisco Networking Academy ይባላል። ይሄኛው platform ደግሞ ለ intro ኮርሶች ነው። ሙሉ በሙሉ detail የሆኑ ኮርሶችን አይሰጥም፣ የሉትም። ነገር ግን ደግሞ freelancing ላይ ሆናችሁ portfolio ኣችሁ ላይ ሰርቲፊኬታችሁን ማስገባት ከፈለጋችሁ form ላይ intro የሆኑ ኮርሶችን በመውሰድ በመጨረሻም እንዲሁም ጥያቄዎች ከጨረሳችሁ በኋላ ነፃ የሆነ ሰርቲፊኬት ካገኛችሁ በኋላ freelancing ስራችሁ ላይ apply እያደረጋችሁ መስራት ትችላላችሁ። በጣም ጠቃሚ የሆነ platform ነው ማለት ነው። እነዚህን እና የመሳሰሉትን በጣም ብዙ አይነት free ኮርሶችን የያዙ platform ኦች ይኖሩታል። ሌሎችን ደግሞ እናንተም በተጨማሪ በራሳችሁ research እንድታደርጉትና እንድትጠቀሙበት እላለሁ። ነገር ግን እነዚህ ዛሬ ያቀረብኩላችሁ free ኮርሶችንና free certificate 100% የሚሰጡት ናቸው ማለት ነው። So ባልኳቸው ኮርሶች መካከል የምትፈልጉትን ኮርስ መርጣችሁ መማርና free certificate ማግኘት ትችላላችሁ ማለት ነው። ይህ ቪዲዮ ጠቃሚ ሆኖ ካገኛችሁት like ማድረግ እንዳትረሱ፣ እንዲሁም ደግሞ ይጠቅማል ብላችሁ ለምታስቡት share ማድረግ እንዳትረሱት። እንዲህ አይነት አዳዲስ እና ጠቃሚ የሆኑ መረጃዎችን የምትፈልጉት ከሆነ በቀጣይ ቪዲዮ ድረስ እንገናኛለን። እስከዛው subscribe ማድረግ እንዳትረሱ። በቀጣይ ቪዲዮ ላይ እስከምንገናኝ ድረስ ቸር ሰንብቱልኝ።